ወሽመጤ ቁርጥ አለ። ይህ ንግግር ሰሞኑን social media ላይ በጣም አነጋጋሪ ሆኗል። ከቲክታከሮች እስከ ታዋቂ ባለሀብቶች ስለዚህ ጉዳይ አስተያየት እየሰጡ ነው የሚገኙት። ባለጉዳዩዋ መታ መልስ ሰጥታለች። ምን ተፈጥሮ ነው የሚለውን አብረን የምናይ ይሆናል። የኢትዮጵያን ማህበረሰብ በአጠቃላይ ለሁለት ከፍሏል። እውነቱ ያለው ማንጋ ነው፣ ማንስ ነው የተጎዳው የሚለው በአጠቃላይ ህዝቡን እያነጋገረ ነው የሚገኘው። ሰሞኑን የኢትዮጵያን ህዝብ ሲያስጨንቅ የነበረው የእነዚህ ሁለት ወጣቶችና ልጃቸው ጉዳይም አነጋጋሪ ሆኗል። መጨረሻው ምን ሆነ? ወጣቱም ስለ ጉዳዩ መጥቶ የኢትዮጵያን ህዝብ በአጠቃላይ ይቅርታ ጠይቋል። የዲኤንኤ ምርመራውስ ጉዳይ፣ እነዚህ ሁለቱ እንግዲህ ዛሬ የምንነጋገርባቸው ጉዳዮች ናቸው። ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች፣ ዛሬ ደግሞ ሰሞኑን social media ላይ በጣም አነጋጋሪ የነበሩ ሁለት ክስተቶች ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ የምንነጋገረው አንድ ግለሰብ ሰሞኑን መጥቶ ከፍቅረኛው ጋር ስለነበረ ጉዳይ አንስቶ ሲያወራ ነበረ። ያደረገችው ነገር በጣም ልቤን ሰብሮታል፣ ክህደት ተፈጽሞብኛል በማለት አረብ ሀገር ያለችውን የቀድሞ ሚስቱን እየወቀሰ ነበረ። ከሱ ጋር ተያይዞ በጣም ብዙ ነገሮች social media ላይ እየተዘዋወሩ የሚገኙት ምንድነው የተፈጠረው የሚለውም ላልገባችሁ ሰዎች ጉዳዩን ግልጽ አደርግላችኋለሁ። ብቻ ከ TikToker እስከ ታዋቂ ባለሀብት ስለዚህ ጉዳይ እየተከራከሩ ነው የሚገኙት። ሁለተኛው ጉዳይ ደግሞ ሰሞኑን እዮሃ ሚዲያ ላይ የቀረቡ ሁለት ጥንዶች ጉዳይ ነው። አሁን ላይ አንድ ላይ አይደሉም፣ ግን በመሃላቸው ልጅ አፍርተዋል። የቀድሞ ፍቅረኛው እንደምትለው ማለት ነው። እሱ ግን በልጁ እርግጠኛ ባለመሆኑ ምክንያት የዲኤንኤ ምርመራ እንዲደረግ ፈልጓል። ከዚህ ጉዳይ ጋር ተያይዞ የኔ ሀሳብ ምን እንደሆነ ነግራችኋለሁ። እሱም ደግሞ መጥቶ የኢትዮጵያን ሕዝብ በአጠቃላይ ይቅርታ ጠይቋል። ምን ብሎ ነው ይቅርታ የጠየቀው የሚለውንም የምናይ ነው የሚሆነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም እንደተለመደው ደግሞ ይህንን ቪዲዮ like አርጉ። ይህ ዳሎል Entertainment ነው። ወደ መጀመሪያው ጉዳያችን ስንገባ እንግዲህ ሰሞኑን ወሽመጤ ተቆረጠ የሚለው ቃል social media ላይ በጣም አነጋጋሪ ሆኗል። ብዙ ሰዎች ስለዚህ ነገር እያወሩ ነው የሚገኙት። አንዳንዶች ቀልድም እየሰሩበት ነው። እስቲ የተወሰኑ ሰዎችን ላሳያችሁና ወደ ዋናው ጉዳይ እንገባለን።
ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው?
አንዳንዱ ጭራሽ መስማት የተሳናቸው ሰዎች ራሱ ይህንን ጉዳይ እንዲረዱ በጽሁፍ ይዞ መጥቷል።
ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው?
ይሄንን sound ቲክቶክ ላይ ሰምታችሁት ከሆነ ስለ ጉዳዩ ነግራችኋለሁ። Already ጉዳዩን የምታውቁ ሰዎችም ካላችሁ ይህ ጉዳይ ወዴት እየሄደ እንደሆነ በደንብ በዚህ ቪዲዮ ታያላችሁ ማለት ነው። ምንድነው happen ያደረገው? ሁለት ሰዎች፣ አንድ አረብ ሀገር የምትኖርና አንድ ኢትዮጵያ የሚኖር ወጣት በሆነ ሰው አማካኝነት በኦንላይን ይገናኛሉ። ለረጅም ዓመት፣ ለ2 ዓመት ከምናምን በስልክ ይደዋወላሉ። ከዛ በኋላ እንግዲህ እሷ ወደ ኢትዮጵያ ትመጣለች። ኢትዮጵያ ከመጣችም በኋላ በአንድ ወር ጊዜ ውስጥ ይጋባሉ። ሲጋቡ በቁርባን ነው፣ በቤተ ክርስቲያን ነው የተጋቡት። ከዛ በኋላ እሷ ተመልሳ አረብ ሀገር ከሄደች በኋላ የተፈጠረው ነገር ነው አሁን social media ላይ በጣም አነጋጋሪ ሆነው። ከባለ ታሪኩ አንደበት እሱ አጋጠመኝ የሚለውን ነገር እንሰማና የእሷን ምላሽ ደግሞ እንሰማለን ማለት ነው። ወሽመጡ የተቆረጠው ምን ተፈጥሮ ነው የሚለውን እስቲ እንስማ መጀመሪያ።
እኔ አንድ ሀሳብ አቀረብኩ። ውዴ፣ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ ያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል።
እንደነገርኳችሁ እንግዲህ እነሱ በቁርባን ከተጋቡ በኋላ እሱ እንደሚለው እሷ ወደ አረብ ሀገር ድጋሚ ትመለሳለች። ከተመለሰች ከ6 ወር በኋላ ይህንን ጥያቄ አነሳውላት ነው የሚለው። 200,000 ብር ላኪልኝና ባጃጅ ልግዛ፣ ከዛ እቁብ እጥላለው፣ ባጃጁ የተገዛበትን ብር አንቺ እስክትመለሺ ድረስ እኔ አሰባስቤ እቁብ ጥዬ እጠብቃለሁ፣ ባጃጁ ደግሞ ቋሚ ንብረት ይሆነናል በሚል ሀሳብ ያነሳል። ከዛ እሷ እንግዲህ ከዚህ በፊት የሰማሁት ብዙ ነገር አለ፣ ጓደኞቼም የማውቃቸው ሰዎችም እንደዚህ እያሉ ብዙ ገንዘብ ተበልተዋል የሚል መልስ ትሰጠዋለች ማለት ነው።
ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው?
ስለዚህ ወሽመጤ ብጥስ አለ በቃ የሚለው ንግግር የመጣው ከዚህ በኋላ ነው ማለት ነው። ይሄ ንግግር ነው በጣም social media ላይ ሰሞኑን viral የወጣው። አንዴ ብቻ ሳይሆን ሶስቴ አራቴ የደጋገመ ወሽመጤ ብጥስ አለ የሚለውን ቃል በጣም በተደጋጋሚ ሲጠቀም ነበር እና በዛ ምክንያት ነው ጉዳዩ በጣም famous የሆነው ማለት ነው።
ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው?
ለጋራ ህይወት ብለሽ አንድ ሄድሽው፣ እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ ሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ።
ደገመው ብቻ አራት አምስቴ በተመሳሳይ ሁኔታ ወሽመጤ ብጥስ አለ ማለቱ ነው social media ላይ ጉዳዩን በጣም famous እንዲሆን ያደረገው። ለማንኛውም እዚህ ጋር በጣም ትልቅ ጥያቄ ያስነሳው ጉዳይ ምንድን ነው? እነሱ የተጋቡት እንግዲህ ዝም ብለው በህግ ምናምን ብቻ ሳይሆን በቁርባን የተጋቡት ይታወቃል። እንግዲህ በቤተ ክርስቲያን ህግ መሰረት፣ በቤተ ክርስቲያን ስርዓት መሰረት በቁርባን የተጋባ ሰው መፋታት አለበት የለበትም፣ እንደዚህ አይነት ምክንያቶችስ ተቀባይነት አላቸው ወይስ የላቸውም የሚለው ሌላ ጉዳይ ነው ማለት ነው። እንግዲህ ከዚህ በኋላ ነው ወደ መፋታቱ ነገር ውስጥ የገቡት ማለት ነው። ወደዛ ከመሄዳችን በፊት እሷ ስለዚህ exact ክስተት ምን ብላ ነው መልስ የሰጠችው የሚለውን እንስማ። እሱ እንግዲህ ያለው እኔ ከ6 ወር በኋላ ነው የጠየኳት፣ እሷ ከሄደች ከ6 ወር በኋላ ነው ይህን ነገር ያነሳሁት እና አብረን እንስራ እንለወጥ ብዬ ነው እንጂ ያነሳሁት እኔ እንዴት አንቺን በላለው የሚል ንግግር ነው የተናገርኩት እያለ ነው። እሷስ ስለዚህ ጉዳይ ምንድን ነው ያለችው? እስቲ ሰምተን እንመለስ።
ይህን 200,000 ብር እዛ እያለሁ ነው ያነሳው፣ ኢትዮጵያ እያለሁ ነው ያነሳው። ገና ወደዚህ ሳንመጣ ነው። 200,000 ብር ስጭኝ፣ 200,000 ባጃጅ ነው እንጂ ባጃጅ ልግዛ ብር ስጭኝ አለ። ብሩን ስጭኝና ባጃጅ ልግዛ አንቺ ሂጂ አለ። በፍጹም እንደዛ አይሆንም፣ አብረን ሳንኖር ባጃጅ አይገዛም አልኩት። በጣም ተከራከረኝ። በጭራሽ በቃ በጭራሽ ስለው እኔ ቁርጥ አድርጌ ስወስንበት በቃ ትንሽ ብር ስጭኝና ሂጂ አለ። እኔ መሄድ ስለምፈልግ 20,000 ብር እዚህ ከመጣሁኝ በኋላ ከአንድ ወር በኋላ 20,000 ብር ሰጠሁት ማለት ነው። አንድ ወሩ ሙሉ እዚህ እያለሁ አላስቀምጥ ነው ያለኝ። አንቺ ከሃዲ አንቺ።
እንግዲህ እንደሰማችሁት እሷ ደግሞ አይ ከ6 ወር በኋላ ሳይሆን ገና ከመምጣቴ በፊት እዛው ኢትዮጵያ ውስጥ ሆኜ ራሱ ባጃጅ ባጃጅ ሲለኝ ነበረ፣ 200,000 ብሩን ስጭኝ ሲለኝ ነበረ። ከዛ አይ 20 ሺህ ብር ሰጥሃለሁ እሱንም ደግሞ እዛ ከሄድኩ በኋላ ልክላለሁ ብዬ ነው የመጣሁት ነው የምትለው። 20 ሺህ ብር ያለችው መጀመሪያ እንግዲህ በጣም ሲጠይቃት ካሰለቻት በኋላ መጨረሻ ላይ አይ ያን ያክል ብር እንኳን አልሰጥም፣ ግን 20 ሺህ ብሩን እሰጥሃለሁ ብዬ ተናግሬያለሁ። ከዛ ወደዚህ ከመጣሁ በኋላ ከአንድ ወር በኋላ ልክልሃለሁ ብዬው አንድ ወር ሙሉ ሲጨቀጭቀኝ ነበረ። ከዛ በኋላ እንግዲህ ሰጥቼዋለሁ 20 ሺህ ብሩን ትለዋለች ማለት ነው። ከዛ በኋላ እንግዲህ ይሄ የመፋታቱ ነገር ይፈጠራል ማለት ነው። እሱ እንደሚለው እንግዲህ በዚህ ገንዘብ ምክንያትና በመሀላችን እምነት ባለመኖሩ ምክንያት መጨረሻ ላይ ብቻ ተለያየን፣ እሷም ክህደት ፈጸመችብኝ በማለት ነው የሚናገረው። እሷ ደግሞ በተቃራኒው የመፋታቱን ነገር ራሱ ደጋግሞ ሲያነሳ የነበረው እሱ ራሱ ነው ብላ መልስ ሰጥታለች።
ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ፣ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ፍቺ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል ነበር።
እስቲ ለማንኛውም ነገሩን በደንብ እንድትረዱ እነዚህ ሰዎች ሲጀመር እንዴት ተገናኙ፣ እንዴትስ ተጋቡ የሚለውን እስቲ አይተን እንመለስ።
በፍቅረኝነት 3 ዓመት በስልክ አወራችሁ። ከዛ ወደ ኢትዮጵያ መጣሽ። ከሱ ጋር ጀምሪ።
3 ዓመት አይሞላም፣ ሁለት ከምናምን ነው። ምክንያቱም 2 ዓመት ሊሞላኝ ሲል ነው እኔ እና እሱ የተዋወቅነው። በአራተኛ ዓመቴ ነው የመጣው። ስለዚህ 2 ዓመት ከምናምን አይሆንም።
አዎ ይሆናል፣ 2 ዓመት ከምናምን። አዎ።
አዎ፣ 3 ዓመት አይሞላም።
እሺ።
እና መጣሁኝ እንትናል በአካል ተገናኘን። እዛ በቃ ቀጥታ ከአንድ ወር ከምናምን በኋላ ሰርግ ነው። በቃ ሰርግ ያደረግን፣ ተጋባን። ሳስበው የእሱ ገቢውና የኑሮ ውድነት አይገናኝም። አንደኛ ድግስ ምናምን ተደግሶ ምናምን ብሩ የቀረው ትንሽ ብር ነው። እሱ አሁን ቤተሰቦቿ አጥፍተውባታል ጭምጭምታ አለ ምናምን ይላል። 5 ሳንቲም እኔ ቤተሰቦቼ አልነኩብኝም። በ10 ጣቴ ለቤተሰቦቼ ፈርማለሁ። እኔ ለወንድሞቼም ቢሆን አንዳቸውም የኔን ሳንቲም አልነኩም። አንዳቸውም።
Okay, anyway ይሄ ሁሉ ነገር ከተፈጠረ በኋላ social media ላይ ይሄ ጉዳይ እንዴት ወጣ፣ ለምን social media ላይ መጡ የሚለውን ስንመለከት አንደኛ እንግዲህ እሱ ራሱ የራሱ ቲክቶክ account ላይ ያው የሰርግ ፎቶዋቸውን ምናምን ሲቀድ የተለያዩ ፎቶዎችን ቪዲዮዎችን ምናምን post ሲያደርግ ነበረ። ይሄ የሰርግ ፎቶዋቸው ነው፣ sign board እና የሰርግ ፎቶዋቸው ነው ይሄ። እና በዛ ጊዜ የነበረውን ቃል ኪዳን ያው እንደተቀደደ ማሳያ ይመስላል። እና የሰርግ ፎቶዋቸውን ምናምን እሱ ጋር ያሉትን ፎቶዎች በምታዩት መልኩ እየቀደደ social media ላይ ይወጣል። ከዛ በኋላ እንግዲህ እግረኛው ፖድካስት ላይም ቀርቦ ስለ ጉዳዩ ያብራራበት ነገር ነው። Social media ላይ ጉዳዩ በጣም viral እንዲወጣ ያደረገው ማለት ነው። እንደምታዩት እንግዲህ ሙሉ ፎቶዎችን ቀዶ ከዛ በኋላ sign board ኡንም በዚህ መንገድ ሰባብሮ በመጣሉ social media ላይ ጉዳዩ በጣም አነጋጋሪ ሆኖ ነበረ። እንዴት social media ላይ ጉዳዩ ወጣ የሚለው ጥያቄ ከፈጠረባችሁ በዚህ መንገድ ነው እንግዲህ social media ላይ የወጣው ማለት ነው። አሁን የቁርባን ጋብቻ ነው፣ የቤተክርስቲያን ጋብቻ ነው። ከዛ ጋር ተያይዞ ሲጀመር ምንም ምክንያት ቢኖራቸው ለምን ይፋታሉ? እንደዚህ በገንዘብ ምክንያት በምን ምክንያት ጥፋቱ እሷም ጋር ይሁን እሱም ጋር ይሁን የሚለው እንዳለ ሆኖ ብቻ በዚህ መንገድ ነው social media ላይ ጉዳዩ መነጋገሪያ መሆን የጀመረው ማለት ነው። ብዙ ሰዎች እየተነጋገሩበት ይገኛሉ። እሷ ራሷ መጥታ ደግሞ ሽልማት ተሰጥቷታል። ያደረግሽው ነገር በቃ ጉብዝና ነው፣ ጀግንነት ነው በሚል ሽልማት ተሰጥቷታል። ከዛ በኋላ በተቃራኒው ይሄን ነገር በጣም ሲቃወሙ የነበሩ ሰዎች አሉ። የእሷን ደጋፊዎች እስቲ በትንሹ ላሳያችሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ፣ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን ዋትሳፕ ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። ዋትሳፕ ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ስጧት ጀግና እህታችንን።
እንግዲህ እንዳያችሁት በዚህ ድርጊቷ 50 ሺህ ብር ተሸልማለች። ከዚህ በፊት እንግዲህ ብራቸውን እየተበሉ ምናምን የሚመጡ የሚያለቅሱ ሴቶች ብዙ እዚህ live ላይ ይገቡ ነበረ፣ ታሪካቸውን ይናገሩ ነበረ። ከዛ በመነሳት ሊሆን ይችላል። ከዛም በኋላ እንግዲህ የተለያዩ ቲክቶክ ላይ ያሉ ሰዎች እየመጡ እሷን መደገፍ ቀጠሉ ማለት ነው።
እባካችሁ እኔ ነው እኔ በእሷም ተናድጃለሁ፣ በሚስቱ በእሱም ተናድጃለሁ። ወንድ ልጅ ማለት ነው እንደው ክትት አድርጎ ሐሞቱ ሴት ልጅ ሲያገባ ደርጀት ማለት አለበት። ሴት ልጅ መለማመጥ የለበትም። ለእሷ ኩራት፣ ለእሷ ደጀን ነው መሆን ያለበት እንጂ ይሄን አምጪ አናምጪ ማለት የለበትም። እሱ ነው ሰጭ መሆን ያለበት። የሁሉም life style ይለያያል። ግን ወንዶች በዚሁ አጋጣሚ የምነግራችሁ ነገር ቢኖር ወንዶች ገንዘብ ሳትይዝ ትዳርህን ያዝና ውርደትን ትቀምሳለህ።
So ወንድ ከሆንክ በጭራሽ ከሚስት ገንዘብ አትጠይቅ የሚል አስተያየት social media ላይ በተደጋጋሚ የተሰማ ነበረ። ከዚህም በፊት ከነበሩ ታሪኮች በመነሳት ሰዎች ወሽመጤ የተቆረጠ በሚለው በጣም ብዙ ቀልዶችን ሲሰሩበት ነበረ ማለት ነው። ከዛ በተጨማሪ ደግሞ ባለሀብቶች ጭምር፣ ታዋቂ ባለሀብት ታውቁታላችሁ ብዬ አስባለሁ። አሁን አሳያችኋለሁ። እሱ መጥቶ ስለዚህ ጉዳይ አስተያየት ሰጥቷል።
ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴ አንቄ ነው ራሴን አንቄ ነው መግደል የምፈልገው። በቃ ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም።
So እንግዲህ በአንድ side ያሉ ሰዎች እንዳሳየኋችሁ ወንድ ልጅ ምንም ቢሆን ከሚስቱ ገንዘብ መጠየቅ የለበትም። ውጭ ሀገር ሚስቱን ልኮ፣ አረብ ሀገር ሚስቱን ልኮ እሷ በላከችው ገንዘብ ሰርቼ እተዳደራለሁ የሚል ሰው ካለ አንደኛ አጭበርባሪ ነው፣ ሌላ ደግሞ በጭራሽ ሴትን ልጅ ገንዘብ መጠየቅ የለበትም የሚል ሀሳብ ይዘው ሲከራከሩ ነበረ። በሌላ side ያሉ ሰዎች ደግሞ ምንም ቢሆን አብረው ለመኖር አይደል የተጋቡት፣ ጭራሽ ደግሞ በቁርባን ተጋብተው አሁን ላይ በገንዘብ ምክንያት እዚህ ደረጃ መድረሳቸው በጣም ነውር ነው እያሉ ነበር፣ አይደረግም እያሉ ነበር። እሷንም እየወቀሷት ነበረ። So እንግዲህ በተቃራኒ side ሆነው ከሚከራከሩ ሰዎች አንዳንድ ወንዶች ጭራሽ መጥተው ለሱ አዝነው እያለቀሱ ራሱ ቪዲዮ ሰርተው post አድርገዋል። እንግዲህ እንደምታዩት እያለቀሰ ነው፣ አይዞ ምናምን እያለው ነው።
እኔ ማፍቀር ወሽመጤ ተበጥሶ እኔን አይዞ።
አንዳንድ ሰዎች ደግሞ ምንም ቢሆን ባል ባል ነው፣ ለዛውም ደግሞ በቁርባን ያገባሽው። አሁን social media ላይ ያለው ወከባ ለተወሰነ ጊዜ ብቻ ነው፣ ከሱ ጋር እንደምንም ብትስማሚ ይሻልሽ ነበር፣ እነዚህ ሰዎች አሁን ጥለውሽ ይሄዳሉ የሚል አስተያየት እየሰጡ ነበረ።
ደግሞ ለባጃጅ፣ ደግሞ ለኢትዮጵያ ባጃጅ፣ ገብርኤል፣ የኢትዮጵያ ባጃጅ እኮ ዝም ብሎ ነው ልስራ ነው ያለው። ደግሞ ያው ምንም ይሁን ምን ግን ዛሬ ላይ እንደተከበርሽ ጀግና ያለሽ ሁሉ ዛሬ ላይ ነገ ትዳር አይሆንሽም حبيبتي። ማን ወንድ ነው ግን የሚያገባት? ማንም ወንድ አያገባትም፣ አያገባትም። حبيبتي ነገ ታሰጣኛለሽ ነው የሚለው። አያገባሽም። ቁማችሁ ነው የምትቀሩት። ያለ ልጅ ትቀራላችሁ። እዚች ምድር ላይ ገንዘብ ኑሯችሁ ልጅ ካልተካችሁ ባዶ ናችሁ።
ብር መያዝሽ okay፣ ችግር የለውም። አላመንሽውም፣ አልሰጠሽውም። ብትሰጪውም ደግሞ normal አረብ ሀገር እስክትሄጂ ድረስ ከአንቺ ጋር የነበረ የሸኘሽ ባልሽ ነው። ተመካክረሽ የሆነ support ብታደርጊው normal ነበረ። ችግር የለውም። ያንን አያገባኝም። ብርሽም መያዝ ትችያለሽ። ነገር ግን እዛ ገብተሽ ስለ ራስሽ የምትዘረዝሪ ለምን ያገባኛል? ገንዘብ ካለው ለምን ያገባል? አንቺ ድሃ ሆኖ ግን አብረሽው ነበረ። ድሃ ሆኖ ግን አግብተሽው ነው እንጂ አስገድዶሽ አይደለም። ታሪካችሁን አዘርዝሩ እየገባችሁ ማለት አታውሩ። እነዚህ ጀግኒት የሚልሽ ሰዎች ነገ ከአንቺ ጋር አይሆኑም። ብትወርቂ አያነሱሽም።
ለማንኛውም ስለዚህ ጉዳይ የኔን አስተያየት ልንገራችሁ። እኔ social media ላይ በቆየሁበት ቆይታ የተማርኩት ነገር ምንድነው ታውቃላችሁ? ባልና ሚስት የሆኑ ሰዎች፣ ፍቅረኛማቾች የሆኑ ሰዎች social media ላይ መጥተው ማንም በዳይ ቢሆን፣ ማንም ተበዳይ ቢሆን፣ ማንም ገንዘብ ቢበላ፣ ማንም ቢበላ፣ በመሀላቸው ባለ ክፍተት ራሳችሁ ገብታችሁ ብዙ ነገር ካላችሁ በኋላ መጨረሻ ላይ የትዳር ነገር መጨረሻው አይታወቅም እና አርፎ መቀመጥ ይሻላል ብዬ ነው አስበው። እኔ የኔን አስተያየት እነሱ መካከል ገብቼ እሱ እንደዚህ ቢያደርግ እሷ እንደዚህ ብታደርግ ምናምን ለማለት አልሞክርም ሲጀመር ማለት ነው። Social media ላይ የምታዩት ትዳር ላይ ገብታችሁ አስተያየት የምትሰጡ ሰዎች comment ማድረግ ትችላላችሁ ምናምን። ነገር ግን አንድ ማወቅ ያለባችሁ ነገር ምንድነው፣ እነዚህ ሰዎች መጨረሻ ላይ ምን እንደሚባባሉ ራሱ አታውቁም። ልክ እንደ ጦርነት እናንተ ብዙ ነገር ብላችሁ ብዙ ነገር አውርታችሁ እነሱ መጨረሻ ላይ በቃ ይቅርታ ተባብለናል ምናምን ሲሉ እናንተ ጥግ ላይ ይዛችሁ ታፍራላችሁ። ምንም ማድረግ አይቻልም። በቃ ጀግና ጎበዝ ብለሽ 50 ሺህ ብር የሸለምሻት ሴት ነገ መታ አይ ምንም ቢሆን ባሌ ይሻለኛል ብላ ብትታረቅ አሁን ምን ሊውጥሽ ነው? ከዛ ልትሰርቢያት ነው አሁን ጀግና ያልሻትን። እና ሌላው ደግሞ እኛ በትዳሮቻችን እንደዛው ነን ወይ የሚለውን መጠየቅ አለብን ራሳችንን። ባልሽ ገንዘብ ቢጠይቅሽ አሁን በተአምር ብለሽ ትከለክዪዋለሽ አንቺ ማለት ነው። Risky ነው በጣም፣ እንደዚህ አይነት risk መውሰድ ይከብዳል። ነገር ግን ያ ማለት አትጠንቀቁ፣ ዝም ብላችሁ ፍቅረኛ ባል ለተባለ ሰው በሙሉ ገንዘባችሁን እያወጣችሁ ስጡ ማለት አይደለም። መብታችሁ ነው። ከሰጣችሁ መጀመሪያ ለፍቅረኛችሁ ለባላችሁ ገንዘብ ከላካችሁ፣ አረብ ሀገር ሆናችሁ ይህንን ቪዲዮ የምታዩ ሰዎች ካላችሁ ለፍቅረኛዬ ነው የላኩት ለባሌ ነው የላኩት ብላችሁ ገንዘብ ስትልኩ ብበላም ችግር የለውም የሚል እምነት ይዛችሁ ላኩ። በቃ እሱ ጠብቆልኝ ለእኔ ቤት ሰርቶልኝ ምን ያደርግ ቃሉን ጠብቆ ምናምን የሚል risk አትውሰዱ። ብበላም ችግር የለውም ባሌ ነው ይብላኝ፣ በፍቅር ነው የሰጠሁት፣ ከበላም ይብላኝ ካልበላኝም እግዚአብሔር እንግዲህ ይስጠው ብለሽ ነው መስጠት ያለብሽ። እኔ ኃላፊነቱን አልወስድም። አንቺ ነሽ አፍቅረሽ የሰጠሽው አይመለከተኝም። ካልሰጠሽውም ደግሞ ካላመንሽው መብትሽ ነው። ስለዚህ ስትሰጡም ይሄንን አውቃችሁ ስጡ፣ ስትከለክሉም risk ኡን አውቃችሁ ከልክሉ እንጂ እኔ እናንተ ታሪክ ላይ ገብቼ ለምን ሰጠችው ለምን ከለከለችው የሚል ነገር ነው። የፍቅር ጉዳይ ነው፣ የስሜት ጉዳይ ነው። ደስ ካላት ትሰጣለች፣ ደስ ካላላት ደግሞ አትሰጥም። በቃ አልፈልግም ብላ ይሄን እስከ መጨረሻ ከወሰነች መብቷ ነው፣ ይመቻት። እሱም ደግሞ አይ ምንም ቢሆን ለእኔ መላክ አለባት፣ አንድ ላይ ነው የምንኖረው ምናምን የራሱ ጉዳይ ነው። ገብቷችኋል አይደለ? ስለዚህ አንተ እንደዚህ ማድረግ ነበረብህ፣ አንቺ እንደዚህ ማድረግ ነበረብሽ ብዬ ብዙ አስተያየት መስጠት እኔ አልፈልግም። በእኔ በኩል ያለኝ አስተያየት ይሄ ነው። እናንተ ስለዚህ ጉዳይ ምን ትላላችሁ? Comment ላይ ሀሳባችሁን አስቀምጡልኝ። ወደ ቀጣዩ ጉዳይ ስንገባ እንግዲህ ሰሞኑን ኢዮሃ ሚዲያ ላይ የቀረቡ ሁለት ሰዎች ጉዳይ በጣም አነጋጋሪ ሆኗል። አንድ ሰው መጥቶ እንግዲህ በድሮ ታሪኬ ብዙ ሴቶችን እቀያይር ነበረ፣ በሳምንት፣ በ2 ሳምንት፣ በወር ሴቶችን ምንም ፍላጎት ሳይኖረኝ፣ ከእነሱ ጋር የመቀጠል ዓላማ ሳይኖረኝ፣ ለእነሱ feeling ሳይኖረኝ የተለያዩ ሴቶችን እቀያይር ነበረ በሚል አስተያየት ሰጥቶ ጉዳዩ በጣም አነጋጋሪ ሆኖ ነበረ። ይህንንም ያደረግኩት ከመጀመሪያው የህይወት ታሪኬ ጋር በሚገናኝ ስለሆነ ለበቀል ነበር እንደዛ ያደረግኩት የሚል አስተያየት ተናግሮ፣ ነገር ግን በዚህ ክፍተት ልጆች ተፈጥረዋል፣ ያንተ ልጅ ናቸው የሚባላቸው አይነት ልጆች አሉ። ስለዚህ ልጆቼን በዲኤንኤ ምርመራ ተመርምሮ ማረጋገጥ እፈልጋለሁ፣ ከዚህ የአእምሮ እና የስነ ልቦና ወቀሳ መውጣት እፈልጋለሁ የሚል ነገር ተናግሮ አንዲት ሴት ደግሞ መታ ከተጎጂዎቹ መካከል አንዷ እኔ ነኝ፣ ይሄ ደግሞ የእሱ ልጅ ነው በማለት ተናግራ ግን ዲኤንኤ ምርመራውን አላደርግም በሚል ተናግራ ነበረ። በመጨረሻ ደግሞ ሁለቱ አንድ ላይ ቀርበው ሲከራከሩ ነበረ። በታሪካቸው ስለተፈጠረው ነገር እውነት ነው አይደለም በሚለው ሲከራከሩ ነበረ። ከዛ interview ግን የብዙ ሰዎችን ቀልብ የሳበ አንድ ክስተት ነበረ። እሱ ስሜቱን መቆጣጠር አቅቶት ሲያለቅስ፣ እሷ ደግሞ የእሱን ለቅሶ እያየች ምንም እንዳልተሰማት አይነት ፊት ስታሳይ ጉዳዩ በጣም አነጋጋሪ ሆኖ ነበረ። እስቲ ያንን part አይተን እንመለስና አሁን የደረሰበትን ደረጃ አሳያችኋለሁ። ሶፍት ልስጥን ያለችው እዚህ ጋር በቃ እሱ ሲያለቅስ ጥሩ ነው ሶፍት መስጠቷም። እሺ።
አይዞህ ተረጋጋ። ውሃ ጠጣ ጠጣ። በቃ አሁን እኮ ምላሽ ልናገኝ ነው። ተረጋጋ እሺ። አይዞህ እግዚአብሔር ይረዳናል። ደግሞ የሰው ልጅ በትላንት ማንነቱ ያው አይኖርም፣ ይቀየራል።
በትላንት ማንነቱ እየፈረድኩበት አይደለም፣ ነግሬሃለሁ።
አይ ነው።
ፍርጃ አይደለም።
አይ ያው እድሉን ሰጥቼዋለሁ ቅድም ስትይ በደጋግመሽ ዲቦራ።
እንትንም አይደለም። አይ ነው ግን እድሉን ልሰጠው እችላለሁ። ግን ደግሞ ምን አለ መሰለህ፣ አሁን ይሄ ከዚህ እኮ የምትማረው ነገር አለ። ሰው በጊዜው ካልተጠቀመ ዞሮ የሚመጣው ነገር ሌላ ነው። ገባክ? አንድ ጊዜ እድል ስታገኝ በዛ እድል ካልተጠቀምክ ሌላ እድል ለማግኘት ዋጋ የምትከፍለው ነገር በጣም ብዙ ነው። በጣም ብዙ ማለት ነው።
እሱ ያዛን ሰዓት እዛ stage ላይ እንዳልነበረ ያው እኔ እነግርሻለሁ።
So ከዚህ በኋላ ደግሞ እሱ ለምን እንዳለቀሰ ይጠይቀዋል አለምሰገድ። ከዛ እሱ መልስ እስኪመልስ የእሷ ፊት ደግሞ ትንሽ ሳቅ ምናምን ብላ ሳቋን መቆጣጠር ሲያቅታት የነበረው part ም በጣም አነጋጋሪ ሆኖ ነበር። እሱም part ላሳያችሁ።
ለምን ያለቀስከው? እኛ እያወራን
ማልቀስ አልፈልግም። ወንድ ልጅ ብቻውን ነው የሚያለቅስ ይላል ጸጋዬ ገብረ መድኅን። እና አንዳንዴ ግን የሆነ ብቻ ብዙ ስሜት የሚነኩ ነገሮች ይኖራሉ። ገባ? በጣም ከማልቀስ አይነት ስሜት ውስጥ ትርቃለህ። ያለፍኩበት ሁኔታ በጣም ከስሜት attachment ምናምን እንደወጣ አድርጎኛል። እና ግን አንዳንድ ነገሮች ይደብራሉ። ማልቀስን ፈልጌ አይደለም። እኔ point ኤ የወጣሁበትም የሚያኮራ ነገር ይዤ አይደለም የወጣሁት። አሌክስ ደስ የሚል ነገር ይዤ አልመጣሁም። በቃ ቆሻሻ የሆነ ነገር ነው ይሄ ነገር ይዞኝ የወጣው ነገር። ያለፍኩት የስቃይ ህይወት በልጆቼ እንዳይደገም ከሆኑ ልጆቼ።
So anyway ይህ ግለሰብ የቲክቶክ account አለው። በራሱ ቲክቶክ account ላይ ሰሞኑን የዲኤንኤ ምርመራውን ሲያደርጉ ያለውን part post አድርጓል። እሱም part እስቲ ላሳያችሁና ሰው የሰጠውን ምላሽ ደግሞ አሳያችኋለሁ። እንደምታዩት እንግዲህ የዲኤንኤ ምርመራውን እያደረጉ ነበረ። እዚህ ጋር ብዙ ሰዎች ሲሰጡ የነበሩት አስተያየት ምንድን ነው? ልጁ እኮ ቁርጥ አንተን ነው የሚመስለው፣ 100% አንተን ነው የሚመስለው፣ የምን ዲኤንኤ ምርመራ ነው፣ ለምን ታለፋለህ ምናምን የሚል አስተያየት እየሰጠ ነበረ። So በዚህ ጉዳይ የሰው አስተያየት፣ የአብዛኛው ሰው አስተያየት ምንድን ነው? ልጁ እኮ ቁርጥ አንተን ነው የሚመስለው፣ ለምንድን ነው ዲኤንኤ ምርመራ የምታስደርገው የሚል ነው። Already ያው የዲኤንኤ ምርመራ ስለተደረገ ስለዚህ ከዚህ በኋላ result ኡ ምንድን ነው የሚሆነው የሚለውን ማየት ነው። ከዛ በተጨማሪ ደግሞ ይህ ሰው ይቅርታ ጠይቋል። በአጠቃላይ ድንጋይ ይዞ መጥቶ ተንበርክኮ ይቅርታ ጠይቋል። ይቅርታ የጠየቀበትን ምክንያት ደግሞ ይህንን ቪዲዮ ሲያለቅስ ያዩ ሰዎች መጀመሪያ የጎዳሃቸውን ሴቶች እና ልጆች ይቅርታ ጠይቅ የሚል ጥያቄ ሰዎች ስለጠየቁት መጥቶ ይቅርታ ጠይቋል።
ሙስሊሞች በአላህ፣ ፕሮቴስታንቶች በጌታ ፍቅር ይቅር በሉኝ። በሕይወት ያለፋችሁ ሴቶች፣ ያሳዘንኳችሁ፣ ያስቀየምኳችሁ፣ ሕይወታችሁን ምስቅልቅል ያረኩት፣ ልባችሁን የሰበርኩት ሴቶች በአላህ፣ በእግዚአብሔር፣ በጌታ ፍቅር፣ በፈጣሪ ስም ይቅር በሉኝ። እኔ አጥፍቻለሁ፣ ተሳስቻለሁ፣ በድያለሁ። በማወቅም ባለማወቅም በወጣትነት በአፍላ እድሜ የነበረ አጉል ባህሪ ውስጥ ገብቼ በጣም በድያችኋለሁ። ህይወታችሁን ወደኋላ ስቤዋለሁ። ነገር ግን አንድ ነገር ልንገራችሁ፣ ከእናንተ ህይወት በላይ የእኔ ህይወት ተመሰቃቅሏል።
Anyway በዚህ መልኩ መጥቶ እንግዲህ ይቅርታ ጠይቋል። ያው አንዴ በወጣትነት እንደዚህ አድርጌ ቢሆንም አሁን ከእናንተ ህይወት በላይ የኔ ህይወት ተጎድቷል፣ ስለዚህ ይቅር በሉኝ የሚል አስተያየት ይዞ መጥቷል። ድንጋይ ተሸክሞ እንግዲህ ተንበርክኮ ይቅርታ ጠይቋቸዋል። Anyway፣ ሰሞኑን social media ላይ የሚመጡ ታሪኮች በጣም ግራ የሚያጋቡ እና ደግሞ ትንሽ የሚያስደነግጡ አይነት ናቸው እና ጥርጣሬ ራሱ የፈጠረባቸው ሰዎች አሉ። እነዚህ ታሪኮች ግን የምር እውነት ናቸው ወይስ ለ social media የተፈጠሩ የውሸት ታሪኮች ናቸው የሚል ጥያቄ የሚያነሱ ሰዎች አሉ ማለት ነው። በእነዚህ ሰዎች ጉዳይ ያላቸው expectation ምንድን ነው የሚለውን የእናንተንም ሀሳብ comment ላይ አስቀምጡልኝ። በነገራችን ላይ ሰባተኛ ዙር የዳሎል አካዳሚ content creation course በአካልም በኦንላይን መውሰድ የምትፈልጉ ሰዎች ነሐሴ 26 2017 ዓ.ም ይጀመራል። ስለዚህ በአካልም በኦንላይንም ስለ ዩቲዩብ አሰራር፣ ስለ ቲክቶክ አሰራር፣ ስለ ቪዲዮ አቀራረጽ editing አንድ ላይ የያዘ ኮርስ አለ። Full package የሚባል 3500 ብር ነው። በአካልም በኦንላይንም መማር ትችላላችሁ። ከዛ በተጨማሪ ደግሞ አይ እኔ ስለ ዩቲዩብ ብቻ ነው መማር የምፈልገው የምትሉ ሰዎችም ካላችሁ special የዩቲዩብ online class አለ። ስለ ቲክቶክ ብቻ ነው የምፈልገው የምትሉ ካላችሁ ደግሞ ለቲክታክ ብቻ የተዘጋጀ የ online ቲክቶክ class አለ። ብቻ እዚህ ከታች description ላይ በምታገኙት link dalolacademy.com በሚለው link ገብታችሁ ሙሉ ዋጋውንና እንዴት መመዝገብ እንደምትችሉ ቪዲዮም እዛ website ላይ ስላለ መመዝገብና መማር ትችላላችሁ። ብዙ ሰዎች ህይወታቸውን የቀየሩበትን social media እናንተም ተጠቅማችሁ ለራሳችሁ ቢዝነሳችሁን ማሳደግ እናም ደግሞ ሰርታችሁ ገንዘብ ማግኘት ትችላላችሁ። ሌላው ደግሞ ባለፈው ቃል እንደገባሁላችሁ የ15,000 ብር ሽልማት የሚያሸልም ቪዲዮ post ተደርጓል። ከ comment ኦቹ መካከል አንድ እድለኛ ሰው እጣ አውጥተን ሰሞኑን ምንሸልም ነው የሚሆነው። የዛሬ ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።